ሰላም ሰላም የምስራቅ ቤተሰቦች፣ እንደምን ሰነበታችሁ? ደህና ሰነበታችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ኢትዮጵያ ለዘላለም ትኑር። ሙስሊሞቹም ክርስቲያኖቹም በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ እንኳን በደህና መጣችሁ ወደ ምስራቅ ቤት። ከነ ስህተቴ አንዳንድ ስህተቶችን እየሰራው የማንበብ ችግርም እንዳለብኝ አውቃለሁ። ይሄንን ሁላ ይሁን በርቺ፣ እያደር ይስተካከላል፣ በርቺ ጎበዝ እያላችሁ እያበረታታችሁኝ ስለሆነ ከመቀመጫ ብድግ ብዬ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የእናንተ ድጋፍ የእናንተ አስተያየቶች እኔን እንድበረታ እንድጠነክር ከሞላ ጎደል ዛሬም ነገም እንድመጣ እያደረጉኝ ስለሆነ አመሰግናለሁ ውዶቼ። እና እበረታለሁ። ብዙ ጉድለቶች አሉ፣ ብዙ ስህተቶች ከካሜራ ጀምሮ አንዳንዴ ካሜራው እኔ ያልሆንኩትን አርጎኝ ገጭ ያደርገኛል ስ post ማለት ነው። ከላይ መግቢያው ላይ ሳየው ብዙ ነገሮች እንትን ይኖራሉ። እኔ ግን የተስተካከለ ቪዲዮ ወይ ኩባያውን ይዤ ወይ ሶፍት ይዤ ወይ የሆነ ነገር ነው። የራሴን ቪዲዮ ከውጭ ሳየው በጣም እስቃለሁ። ምንም ማለት አይደለም፣ እንግዲህ መበርታት ነው። እያደር ይስተካከላል ብዬ አስባለሁ። Edit ማድረግ ስለማልችል ነው። ከሞላ ጎደል ይሄንን ስለምን ሳስተካክል እያስተካከልኩና እየተስተካከለ ነገሮች ሁላ እየገቡኝ ንባቦችን እያስተካከልኩ ምን እያልኩ እመጣለሁኝ። እንደዚህም ሆኖ እየተከታተላችሁኝ እያበረታታችሁኝ ስላላችሁ አመሰግናለሁ። ርዕሱን አራዘምኩት። አሁን እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት የአፍ የመድረቅ ችግር ምክንያቶችና መንስኤዎች ነው። የአፍ መድረቅ ችግር የሚከሰተው በአፋችን ውስጥ የሚገኙ ምራቅ አመንጪ እጢዎች ምራቅ በበቂ ሁኔታ ማመንጨት ሳይችሉ ሲቀሩ የሚከሰት ነው። ምራቃችን በአፋችን ውስጥ በባክቴሪያ ምክንያት የሚከሰት የጥርስ መቦርቦር እንዳይፈጠር የሚረዳ ሁኔታን የሚያስችል፣ ከዚህም በተጨማሪ ምግብ አላምጦ የመዋጥ ሂደትን እንድናደርግና ለምግብ መፍጨት ሂደት የሚያስፈልጉ ኢንዛይም የሚያመነጭ ተግባር ይከናወናል። የምራቅ መመንጨት በሚቀንስበት ጊዜ የአፍ መድረቅ ይከሰታል። ጤናችን ሊታወክ ይችላል። የአፍ መድረቅ ምልክቶች ምንድን ናቸው? አፋችን ውስጥ የመጣበቅ ስሜት ሲሰማን፣ መጥፎ የአፍ ጠረን፣ ለማላመጥ፣ ለመዋጥ እና ለመናገር መቸገር፣ የጉሮሮ መሻከር ወይንም ቁስለት፣ የምግብ ጣዕም ማጣት ናቸው። የአፍ መድረቅ የሚያስከትሉ ሁኔታዎች ምንድን ናቸው? የአፍ መድረቅ የሚመጣው አምጪው እጢዎቹ በሚፈልገው መጠን ምራቅን ማመንጨት ሲያቆሙ፣ አመንጪ እጢዎች በሚያስፈልገው መጠን ምራቅን ማመንጨት ሲያቆሙ ነው። ለዚህም ምክንያቱ ሊሆን የሚችለው ሁኔታዎችን እናያለን። መድኃኒቶች፣ አብዛኛው መድኃኒቶች የአፍ መድረቅ የጎንዮሽ ጉዳት እንዲሁም ጥናቶች ያሳያሉ። ለምሳሌ ለደም ግፊት፣ የመደበት ባህሪ፣ እንግዲህ ደበት ማለት ዝም የሚያሰኝ የሆነ ጭንቀት፣ በቅንፍ ውስጥ ጭንቀት እና አንዳንድ የአለርጂ መድኃኒቶች ይጠቀሳሉ። የአለርጂ መድኃኒቶች እኔ ራሴ ወስድ ነበረ። እኔ sinus አለብኝ፣ allergic፣ አንዳንድ አየር ሲቀያየር የሚመጣ። እሱን በምወስድ ጊዜ በጣም ከንፈሬ ክው ብሎ ስንጥቅጥቅጥቅ ብሎ የኔ አይደለችም። በቃ ጥቁር ጥቁር መሰንጠጣጠቅና ጠቆር ብሎ በቃ የሌለ ነው የሚሆነው። አሁን እኔ የ allergic መድኃኒቶችን መውሰድ ካቆምኩ አመት ሆኖኛል። አመት ሆኖኛል። ሌላ ነው የምወስደው። ከዛ ወዲህ በጣም ከንፈሬ የመሰነጣጠቅ ምን ማለት ደህና ሆኜ ዞር ብዬ አንድ ቦታ ስመጣ በቃ ክው ብሎ ነው፣ በቃ በጣም ጉድ በሚያሰኝ ሁኔታ ማለት ነበረ። እና ለካ ይሄን ችግር አላቅም ነበረ። ይሄ መድኃኒት ነው እንደዚህ የሚያደርገኝ። ተተውኩት ግን አመት ሆኖኛል። አሁን እዚህ ጋር እንዲህ ሳነብ ማለት ነው ለእኔ ምልክቱ የታየኝ ከዚህ ቀደም አሁን ነው አንብቤ ያየሁት። ምናልባት ይጠቅማቸዋል ብዬ ነው። ይቅርታ በመሀል አቋረጥኩኝ። ለደም ግፊት፣ ጭንቀት፣ ለጭንቀት እና አንዳንድ የአለርጂ መድኃኒቶች ይጠቀሳሉ። እድሜያችን በመጨመረ ቁጥር የተለያዩ አካላዊ ለውጦችን ተከትሎ የአፍ መድረቅም የመከሰት እድሉ ከፍተኛ ነው። የነርቭ ጉዳት፣ በጭንቅላት እና አንገት አካባቢ የሚገኙ ነርቮች በሚጎዱ ጊዜ የአፍ መድረቅ በተያያዥነት ሊመጣ ይችላል። ሲጋራ ማጤስ፣ የአልኮል መጠጥ አብዝቶ መውሰድ እና ሌሎች አደንዛዥ እጽ መጠቀም የአፍ መድረቅን ያስከትላል። ኪሞትራፒ የካንሰር ለሕክምና ለማከም የሚሰጡ ሕክምናዎች የአፍ መድረቅን ለጊዜያዊ ወይንም በቋሚነት ሊያስከትሉ ይችላሉ። አዎ፣ የካንሰር መድኃኒቶች አፍ የመድረቅ ብቻ ምልክት ሳይሆን የሚኖራቸው ማለት ነው። የካንሰር መድኃኒቶች ካንሰር ያለበት ሰው በሚወስድ ጊዜ ጸጉሩ ሁላ ይነጫል። ጸጉሩ ሁላ ተነጭቶ እንደ አዲስ ነው ሌላ ጸጉር የሆነ መድኃኒት አለ። ለእሱም ደግሞ እንዳይነጭ፣ ጸጉራቸው ተመልጦ እንትን እንዳይል የሚሰጥ መድኃኒት አለ። በእርግጥ ውድ ነው እንጂ የኔ አሮጊት ካንሰር ነበረባት። እንዳለ የካንሰር እንዳለ ፊዚዮቴራፒ ሁሉ ብዙ ነገሮችን ተጠቅማለች። ግን የብዙዎቹ ጸጉራቸው የመመለጥ እድል አለው፣ የእሱ አልተመለጠም። ለምንድን ነው ግን እንደዚህ እየወሰደች ያልተመለጠችው ስለ እኛ ቶሎ ጸጉሯ እንዳይመለጥ የተሰጣት መድኃኒት አለ፣ የሚሰጣት መድኃኒት አለ። እና ካንሰሯ 15 ዓመት አብሯት ኖሯል። በ15ኛው ዓመት ተመልሶ እንደ ቀልድ መጥቶ ወሰዳት እንጂ 15 ዓመት ድና 15 ዓመት ተቀምጣለች። ካንሰር የሚባል ሳይኖርባት በደሟ ውስጥ ማለት ነው። ሳናቅ እንደ ድንገት የጸጉር ቀለም ቀብቻ ጸጉሯ ላይ የሆነ ጥቁር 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 ነገር እንደ allergic ወጥቶባት ይሄ ነገር ምንድን ነው ስላቸው አይ ምንም አይደለም ምናምን አሉና ችላሉ። በዛው ሰሞን ትዝ የሚለኝ ነገር ደምና ደም፣ ንጹህ ደም በአፏ ቡልቅ ብሎ ወጣ። አሁን ሆስፒታል ተሯሩጦ ወሰዷትና ነስር ነው አሏቸው። ነስር ስለሆነ ሌላ ነገር አይደለም አሉንና መለስናት ከሐኪም ቤት ማለት ነው። መብራት የለንም በነገራችን ላይ፣ ካርዴ ቻርጅ ጨረሰ። ቆይ ይህንን ልጨርስላችሁ። ሲጋራ ማጤስ፣ የአልኮል መጠጥ አብዝቶ መውሰድና ሌሎች አደንዛዥ እጽ መጠቀም፣ ፊዚዮቴራፒ፣ ካንሰርን ለመከላከል የሚሰጡ ሕክምናዎች አፍ መድረቅን ለጊዜው ወይንም በቋሚነት ሊያስከትሉ ይችላሉ። ሌሎችም በጤና ችግር ለምሳሌ HIV፣ የስኳር ህመም፣ ስትሮክ፣ የፈንገስ ኢንፌክሽን የመሳሰሉት ህመሞች ለአፍ መድረቅ ችግር መንስኤ ሊሆኑ ይችላሉ። ማንኮራፋትና አፍን ከፍቶ መተኛት፣ መተንፈስ ሌሎችም መንስኤ ሊሆኑ የሚችሉ ምክንያቶች ናቸው። ከአፍ መድረቅ ጋር በተያያዥነት የሚመጡ ሌሎች ችግሮች ምንድን ናቸው? የጥርስ መቦርቦር እና የድድ ህመም፣ የከንፈር ቁስለት፣ የፈንገስ ኢንፌክሽን፣ የከንፈር መጣበቅ፣ የክብደት መጠን መቀነስ ናቸው። አንዳንድ ሰዎች አፍ መድረቅ ሲያጋጥማቸው ወደ ሐኪም በመሄድ ምርመራ ማድረግ ይኖርባቸዋል። ከዛም እንደ አስፈላጊነቱ መድኃኒት እንዲወስዱ ይደረጋል። የአፍ መድረቅ እንዲቀንስልን በቤት ውስጥ ምን ልንጠቀም የምንችላቸው ምንድን ናቸው? ውሃ ይጎንጩ። ውሃ መጎንጨት ዘወትር ልምድ ማድረግ፣ ምግብ በሚመገቡበት ጊዜ ለማላመጥ እና ለመዋጥ እንዲችሉ በውሃ ማወራረድ፣ በአፍንጫዎ ብቻ ይተንፍሱ። የማንኮራፋት ችግር ካለው እና ሌሎች አፎን ገጥመው መተኛት ካልቻሉ ለማንኮራፋቱ ሐኪምዎን ያማክሩ። ከስኳር ነፃ የሆኑ መስቲካ ወይንም ከረሜላ መጠቀም፣ ከንፈርን ቫዝሊን ወይንም የከንፈር ቅባት በመቀባት ያለስልሱ ይላል።
ይቅርታ ደግሜ ማንበብ አልቻልኩም። መብራት የለንም፣ ባትሪ የለኝም። በዚህ አጋጣሚ ወይ አንዳንድ ልጆች live ላይም ገብተው እነሱንም እንትን ማላግዝ ከሆነ ቪዲዮ ትንሽ ልቅረጽ ብዬ ነው የመጣሁትኝ። እና ውዶቼ ይሄ ካንሰር ማለት ነው እንም ሳይታወቅባት እኔ ትዝ የሚለኝ ነገር ማለት ነው በ15ኛ አመቱ ደም ነገር ቡልቅ አለና በአፍንጫዋም በአፏም ወጣ። ጮኻ ተጣራች፣ ታየ፣ ተጠራረገች፣ ሆስፒታል ሄደች፣ ተመረመረች፣ ታየች። ምንም ነገር የለም ነስር ነው። በሚመጣ ጊዜ እንደዚህ ይዛችሁ አፍኑና እንትን በሉላት ለ5 ደቂቃ ለ10 ደቂቃ አሉን። እሺ ብለን ሁሉን ነገር ጨርሰን ያው ቤት ተቀመጥን። በስንተኛው ጊዜ እንደ ቀልድ ምርመራ ምናምን ብላ አንደኛዋ ልጇ ክው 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 ስታደርገን መጣችና ወሰደችን። ስትመረመር ካንሰሩ ተገኘባት በውስጧ፣ ትሞታለች ተብሎ አንድ እና ማለት ነው እሷ ይሄ የከንፈር መድረቅ ምናምንና የፀጉር መመለጥ፣ ካንሰር ያለባቸው ሰዎች ፀጉራቸው ይመለጣል። እሷ ግን መድኃኒት ስለሰጧት ፀጉሯ አልተመለጠም ለሚለው ነው እኔ አሁን የመጣሁት። እንዴት ነው ያ የካንሰር በሽታ ያለባት ብዙ አይነት ምልክቶች አሉ። እሷ ጋር ግን ያየሁት የካንሰር በሽታ አንደኛ የአጥንት ካንሰር ነው። እንዳለ አጥንቷን ሁላ በልቶ ጨርሶታል። በነገራችን ላይ ሐኪም ትሞታለች ያለው 2 ሳምንት ነው። እንደውም አንዴ ውሰዱ ብሎን ይሄን ሳምንት አትቆይም ብሎ ወሰድን። እንደገና መልሰን አስገባናት። አንድ ወር 5 ወር ትቀመጣለች ተባለ። ለተአምር ለሐኪሙ እስክትደንቀው ድረስ ማለት ነው። አመት ከ6 ወር ምናልባት ምናልባት ግን ያለው ሐኪም ምናልባት ምናልባት በቃ ኖረች ተብሎ ከተባለ ከእግዚአብሔር ጋር አንድ አመት ነው ያለና ያላቸው ሐኪም ማለት ነው። ነገም ትሞታለች ነው፣ ከነገ ወዲያም ትሞታለች። እሷ ግን ጎበዝ ናት። አመት ከ8 ወር ምናምን ተቀመጠች። ሐኪም ትሞታለች ካላት ወዲህ ማለት ነው። እና ብዙውን ጊዜ እነኚህ የካንሰር እንትኖች ማለት ነው መድኃኒቶች ከንፈር የመድረቅን ባህሪ ያላቸው ያደርቃሉ። እና ከንፈር ያው በሚደርቅ የእሷ ግን ምንድን ነው ፍራፍሬ ትበላለች፣ አንዳንዴ ውሃ በጣም ትጠጣለች። ምንም በቃ ምንም የተመጣጠነ ነገር ይሰጣታል። በነገራችን ላይ ከምትወስዳቸው መድኃኒቶች አንጻር ብዙ አይነት መድኃኒቶችም ነው የሚሰጣት እሷ። ልጆቿ ጎበዞች ናቸው። ሕክምና ነክ ነገርም ስላላቸው ማለት ነው። ከነሱ ብዙ ነገር መማር ይቻላል። የሆነ አንዳንድ ከተወሰነው ከሚያወሩት ከሚናገሩት ነገር እኔ ብዙ ነገሮችን ከሷ ራሱ ከሷ ላይ አሁን በካንሰር ላይ ያለን ነገር ዙሪያ ብዙ ነገሮችን ተምሬያለሁ። እኛ አብሬያት የኖርኩት 5 አመት ነው። 5 አመቱንም እንትንም አለባት፣ ትንሽ ጭንቀትም አለባት። የነሱ መድኃኒቶች የካንሰሩ መድኃኒት ምን ያህል ነው፣ እንዴት ነው ያለው ነገር ቢባል በጣም በጣም በሚገርም ሁኔታ እኔ በጣም ነበረ የምከታተለው። መድኃኒት ታዞላት እንደዚህ እንደዚህ ስጪ፣ ይሄን ያህል ስጪ፣ ይሄን ያህል ስጪ፣ ይሄን ያህል ስጪ ተብዬ በየሳምንቱ በየወሩ checkup አላለ። Checkup ምንድን ይዘው ሲመጡ ማለት ነው ሐኪም ቤት ሊወስዱ ሲመጡ ቤታችን ወረቀት ይጽፉን ይይዙና እስክሪብቶና ወረቀት ምንድን ነበር የሚያደርጋት? ይሄን ስትወስድ ይሄን ምንድን ምን ያህል ነው የምትወስደው ይሄን መድኃኒት ይሄን። አሁን ግን ሰነፍና እሷ ከሞተች ወዲህ ነፍሷን ይማርና በጣም ሰነፍና እየረሳሁ ሆኛለሁ። በቃ በጣም እረሳለሁ። መብራት መጣልን፣ እግዚአብሔር ይመስገን። ኢትዮጵያ እንዳለን ከሆንን ታውቃላችሁ፣ መብራት ሲመጣ አለለለለ ማለት ቤሩት ላይ እና አንዳንድ ምልክቶችን እንደዚህ አይነት ምልክቶች አሁን የአፍ መድረቅ ችግር ሲኖርብን እኔ አንድ ወቅት የ allergic መድኃኒት በምጠቀም ጊዜ እኔ በጋ ላይ ሰውነቴን ያሳክከኛል። አየር በተቀየረ ቁጥር የማስነጠስና ክረምትና በጋ፣ በጋ ወጥቶ ክረምት ሊገባ ሲል፣ ክረምት ደግሞ ወጥቶ በጋ ሊገባ ሲል አለኝ። ሁለቱ ላይ ከሁለት አንዱ ወይ ይሆናል። Allergic የማሳል የማስነጠስ እንደዚህ እንደዚህ አይነት ምልክቶች ይኖሩኛል። ያኔ allergic መድኃኒት ስወስድ ግን በጣም ከንፈሬ ድርቅርቅ ብሎ ሰው ሁላ ምን ሆነሽ ነው? ምንድን ነው ከንፈርሽ ምንድን ነው? በቃ በጣም ነበረ ግራ የሚገባቸው። አገር ቤትም ሲሄድ እንደዛ ስለሚነሳብኝ ግዴታ መድኃኒት መውሰድ ስላለብኝ ወይ በሽሩፕ መልኩ ወይ በአሀቤ እንትን የሚዋጥ ኪኒኒ፣ በአረብኛው አልኳት ኪኒኒ እወስዳለሁኝ እና እሱ ማለት ነው እሱ ከንፈሬን ያደርቀው ነበረ። በጣም ነበረ ከንፈሬን የሚያደርቀው። እና ውዶቼ ከሞላ ጎደል እንደዚህ እንደዚህ አይነት ምልክቶችን አሁን እዚህ ጋር እንደው አንዳንድ ምልክቶችን የነበሩትን ሳያቸው፣ አሁን ግን መድኃኒቱን የ allergic መድኃኒት በጭራሽ በጭራሽ ወስጄ አላቅም። አሁን ግን የኛው ሁለተኛ ክትባት ላይ ግን እንደዛ አይነት ስሜት አለኝ። የ allergic ኩ ስሜት እየተሰማኝ ነው። እዚህ ሳምባዬ አካባቢ የሆነ ስሜት አለ። ብቻ በጣም ደስ የማይለኝ ለእኔ ማለት ነው። ጤነኛ ነኝ፣ እበላለሁ፣ እጠጣለሁ፣ ምንም ነገር የለም። እንደ ማንኛውም ሰው ይርበኛል፣ እበላለሁ፣ እጠጣለሁ። ቡናም ስጠጣ የሚረብሸኝ ነገር የለም። ምግቦቼንም በርበሬ ነክ ነገር እበላለሁ፣ አይረብሸኝም። ብቻ ግን የተወሰነ ችግር አለ። እንዴት እንደሆነ አላቅም። ያው በዚህ ጉዳይ በዚህ ዙሪያ ደግሞ ሐኪም ላማክር ብዬ ካልኩኝ ረዘም ያለ ጊዜ ይፈጀናል። አንዳንድ ነገሮች PCR እንትን ማድረግ አለብኝ። ለሕክምና ቦታ ለመሄድ ብዙ ነገሮች አሉ። አሁን ደግሞ ያለንበት ሁኔታ ሴትዬ busy የሆነችበት ጊዜ ነው። ግዴታ የእሷን ቅድሚያ ማስቀደም ስላለብኝ እኔ ይሄ የተሰማኝ ነገር ወይ ከዚህ ከሙቀቱ ጋራ ከመኝታዬም ጠባብ ስለሆነች በዚች ምክንያት ነው በሚል ራሴን እያበረታታው፣ ጎበዝ ነኝ። ራሴን እያከምኩ አሁን እንግዲህ 15 ቀን ሆነኝ። ይችን ምልክት ካየሁ ግን አንድ 8 ቀን ሆኖኛል። አልነገርኳትም። ብቻዬን የምንድን ነው የሚያሳምመኝ የሚለውን እያጠናሁ ነው። ጎበዝ እያጠናሁ ነው። ልበላው በርበሬ ነው፣ ቡናም ይቀነሳል፣ ብዙ አይነት ነገር ምንድን ነው እንደዚህ ሊረብሸኝ የቻለው እያልኩ እንትን አለው። ግን እየረበሸኝ ያለ ነገር የሙቀቱን ሁኔታ መሰለኝ። የመተንፈስ ችግር ሊያመጣብኝ የቻለው የሙቀቱ ሁኔታ ይመስለኛል። ሳል የሌለው ምን የሌለው የመተንፈስ ችግር ብቻ ነው እዚህ ጋር። እና ብዙ ሳወራ የሆነ በቃ ትንሽ ትንፋሽ ያጥረኛል። ደሜንም ስለካው ጥሩ ነው። 114 ማለት በእኔ እድሜ በጣም ጥሩ ነው። እኔ ማለት ትልቅ ሰው ነኝ። ትልቅ ሰው ስለሆንኩ 114 በጣም ጥሩ ነው ለእኔ ማለት ነው በእድሜ አንጻር። የልብ ምቴም 75 እና ከ70 70ም ትሆናለች፣ 75ም እስከ 80 ትሄዳለች። እድሜ ትልቅ ስለሆነ 42 ዓመቴ ስለሆነም 42 ዓመቴንም ልጨርስ ደግሞ ስንት ወር ነው የቀረኝ? ነሐሴ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት 3 ወር ነው የቀረኝ። 43 ልሞላ፣ 43 ዓመት ሊሞላኝ 3 ወር ነው የቀረኝ። እግዚአብሔር ይመስገን። አይደለም ይሄን ያህል ዓመት እንደው የዛሬን ተኝቼ እንኳን ነገ የምነቃባት ቀን ለእኔ ትልቅ ነገር ናት። ለእኔ ዛሬን ተኝቼ ነገ የምነሳባት እንኳን ነገን ብርሃን ሳይ ለእኔ አምላኬን አመሰግናለሁ። እግዚአብሔር ይመስገን። እውነት ከስንት ቦታ ነው ዛሬ እዚህ ጋር የደረስኩትኝ። ተመስገን ብዬ መቀመጥ አለብኝ። ከአሮጊቴ ጋር 5 ዓመት ተሰቃይቻለሁ፣ ሌትና ቀን ያለ እንቅልፍ። ቢሆንም እግዚአብሔር ይስጣቸው፣ አላስከፉኝም። ያለውን የተወሰነ ከሚገባው በላይ አድርገውልኛል ብዬ ነው የማስበው። ሰው ያደረገው አላደረገልኝም አይባልም። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። የለፋሁበትን ዛሬ 10 ብር እንኳን በሚያሳዝን ሰዓት ሰጥተውኛል። አመሰግናቸዋለሁ። ብለፋባትም ነፍሷን ይማርና መልካም ሴት ነበረች። እሷም ወደኋላ ብላ አታውቅም ለእኔ። ወደ ነፍሷን በደጋጎች ጎን ያስቀምጣት እላችኋለሁ ውዶቼ። ርዕስ ከጀመረች ምስራቅ ታበዛዋለች። ቤተሰብ ያልሆናችሁ በቅንነት ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ አብረን እንጓዛለን። እኔም ቤተሰባችሁ እንደሆን የፈለጋችሁ ነይ ቤተሰብ አርጊን በሉኝ። ግን ነይ ቤተሰብ አርጊን ብሎ ከመጻፍ comment እንዲለምድብን ነገር የምፈልገው እኔ ቢያንስ ቤታችሁ ሄጄ አንዳንድ እንትን ላይ ሳገኛችሁ እራሴ ቤተሰብ አርጊያችሁ ቪዲዮዋችሁን አይቼ comment አስቀምጬ እወጣለሁ። የመጣ ይመጣል፣ ያልመጣ የለም። ነይ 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 ቤተሰብ አርጊን፣ ነይ ቤተሰብ አርጊን ብላችሁ መታችሁ comment ከመጻፍ እናንተ ቤተሰብ አርጋችሁኝ ቤተሰብ አርገንሻል ነይ ቤተሰብ ሁኚ ብትሉኝ በቅንነት በመልካምነት ጥሩ ነው። እኔ ግን አሁንም comment ላይ ነይ ቤተሰብ አርጊን የሚለኝ ሰው ካገኘው ገብቼ comment በጣም አነባለሁ። በነገራችን ላይ ንባብ እወዳለሁ አልኳችሁ፣ አልችልበትም እንጂ በጣም እችላለሁ፣ አነባለሁ። እና ገብቼ ሄጄ ቤታችሁ አይቼ ቤተሰብ አርጊያችሁ comment ጽፌላችሁ ነው የምወጣው።
በዛ በ comment ኡ መሰረት ደግሞ አንድ ሰው መምጣት ይችላል። እንደዚህ ሆነን ብንረዳዳ ብንጠቃቀም ጥሩ ነው። ብዙውን ጊዜ link መፖሰት እኔ ብዙም እንትን ስለሚል አሁን አሁን ትቻለሁም። እኔ አል post ም። እኔ ነኝ ያለ ይሆናል ያለ ሰው ይመጣል። እግዚአብሔር ይስጥልኝ። እየመጣችሁ ነው፣ እያያችሁኝ ነው። እንበዛለን፣ ገና እንሰራለን። ምስራቅ ትሰራለች። Idea ይዛ የመጣችው ጥሩ ባይሆንም ወደፊት ጥሩ ይሆናል። በሉ ደህና ሁኑልኝ። ያበዛሁትኝ ደህና ደሩልኝ። እሺ ውዶቼ። ናጊ